እንግዲህ የዚህ የተሽከርካሪዎችን አጠቃላይ የእርጅና ቅናሽ በተመለከተ የዓለም አቀፍ አሰራሩና የሀገራችን ሕግ ማዕቀፎችና አሰራሮችን ማየት ያስፈልጋል። እንደ እርጅና ቅናሽ እንግዲህ በዓለም አቀፍ አሰራር የዓለም ንግድ ድርጅቶች ወይም World Trade Organizations የዋጋ አተማመን ስምምነቶች አሉ። እዛ የተቀመጡ articles አሉ። የ World Customs Organization ደግሞ እንደዚሁ ያስቀመጣቸው መስፈርቶች አሉ። ማንኛውም ወደ ሀገር ውስጥ የሚገባ እቃ ቀረጥና ታክስ ለማስከፈል የዋጋ አተማመን መርሆች አሉት፣ ህጎች አሉት። ህጎቹ በመሰረታዊነት የአሮጌ የአዲስ እቃ አይሉ። መነሻ የሚያደርጉት የ transaction value ተብሎ የተቀመጠው ወይንም የግብይት ዋጋቸው ትክክል ሆኖ እስከተገኘ ድረስ ማንኛውም ወደ ሀገር ውስጥ የሚገባ እቃ ቀረጥና ታክስ ማስከፈያ መሰረት ተደርጎ የሚወሰደው የግብይት ዋጋ ነው። ስለዚህ ያ የግብይት ዋጋ እንግዲህ ገዢው እቃውን በገዛበት ሁኔታ ላይ በእቃው ጥራት፣ በእቃው ብዛት የሚወሰን ይሆናል ማለት ነው። ስለዚህ በገዢና በሻጭ መካከል የተደረሰ ለእቃው የተከፈለ ትክክለኛ ዋጋ ነው ማለት ነው። አንዱ ይሄ ነው transaction valuation method የሚባለው ማለት ነው። ይሄ የ transaction value method ትክክል ሆኖ ካላገኘው ሁለተኛው የዋጋ አተማመን መርሃችን ወይም ዓለም አቀፍ አሰራሩ የአንድ አይነት እቃ ዋጋ አተማመን ዘዴ ወይም identical goods valuation methods የሚባለው ሁለተኛው የዋጋ አተማመን መርህን ትከተላለህ። በዚህ መወሰን ካልተቻለ ሶስተኛው የተመሳሳይ እቃዎች ዋጋ አተማመን ዘዴ እንዲህ እንዲህ እያልክ ሰባቱን የዋጋ አተማመን ዘዴ አንዱን test አድርገህ በሱ መወሰን ካልቻልክ የምትከተልበት የዋጋ አተማመን ስርዓት ይሄ ነው። ማንኛውም ወደ ሀገር ውስጥ የሚገባ እቃ ቀረጥና ታክስ ሲከፈል በእነዚህ የዋጋ አተማመን ዘዴዎች ነው የሚወሰነው ማለት ነው። ስለዚህ ይሄ አሰራሩ ይሄ ነው የተቀመጠው። እንግዲህ ወደ ሀገራችን በተለያየ ይዞታ ላይ ያሉ እቃዎች ወደ ሀገር ውስጥ ይገባሉ። ግማሾቹ አዲስ ሊሆኑ ይችላሉ። አዲስም ሆኖ የተለያየ feature የተገጠመላቸው ሊሆኑ ይችላሉ። የተወሰኑት ደግሞ በ used ሊሆኑ ይችላሉ። ይሄ ማለት ግን necessarily የተሽከርካሪ ብቻ ማለት አይደለም። ሌሎች እቃዎችም ያገለገሉ እቃዎች ወደ ሀገር ውስጥ የሚገቡበት ሁኔታ ስላለ ማለት ነው። ስለዚህ በዓለም አቀፍ አሰራር ደረጃ binding የሆነ ሕግ የለም። ያገለገለ እቃ ዋጋ ቀረጥና ታክስ አከፋፈል ስርዓት ይህ ነው ተብሎ የተቀመጠ ስርዓት የለም። ነገር ግን ምን አለ፣ ጥናቶች አሉ። ያገለገሉ እቃዎች ቤት ወደ የትኛውም ሀገር ሲገቡ የእነሱን ቀረጥና ታክስ ለማስከፈል የሚቀርቡ የግብይት ሰነዶች ትክክለኛነታቸው ማረጋገጥ የማይቻልበት ሁኔታ አንዱ ፈተና ነው። ለሁሉም still ለየትኛውም ሀገር ፈተና ነው። ምክንያቱም አንተ ወንድሜ ስትጠቀምበት የነበረውን እቃ ከሆነ ሻጭ ገዝተው እሱን ለሶስተኛ ወገን የመሸጥ ጉዳይ ነው። ስለዚህ formal commercial invoice ም ላይኖር ሁሉ ይችላል ማለት ነው። በ simple በወረቀት ላይ የተመሰረተ ሽያጭም ሊኖር ይችላል ነው የሚለው። ይሄ የኔ ሀሳብ አይደለም። በዓለም አቀፍ challenge ከሚያደርጉት አንጻር ይሄ ነው አንዱ። የግብይት ዋጋ ሊባል አይችልም። ተለቃቅመው የሚገዙም ሊሆኑ ይችላሉ። ስለዚህ ስለ transaction value ወይንም ስለ እቃዎች ለእቃው የተከፈለ ወይም ሊከፈል ስለሚገባው እቃ ትክክለኛ ሰነድ ቀርቧል ብሎ ማረጋገጥ የማይቻልበት አንዱ ፈተና እንደሆነ ያሳያል። በዓለም አቀፍ ደረጃ WCO handbook ላይ በግልጽ ተቀምጧል። ሁለተኛው ይዞታቸው በተለያየ ሁኔታ ሊሆን ይችላል። ስለዚህ ምን ያክል ያገለገለ ነው ይሄ እቃ፣ ምን ያክል ያገለገለ ነው፣ በምን ያክል ጊዜ ነው። ጊዜው ብቻ አይደለም፣ የምትጠቀምበት መንገድ ለእቃው አሁን ላይ ወደ ሀገር ውስጥ ሲገባ ለሚኖርበት ይዞታ መነሻ ይሆናል ማለት። ስለዚህ ምን ያክል አገልግሏል የሚለው ደግሞ ሌላው ፈተና ነው ማለት ነው። ስለዚህ ከመደበኛው ከዋጋ አተማመን መርህ ወጣ ያሉ ናቸው ማለት ነው። እንደምታውቁት እኛ ሀገር ላይ ደግሞ ያገለገለ እቃ ተሽከርካሪን ጨምሮ በብዛት ይገባል። እንግዲህ ነባር አሰራሮች አሉ፣ recommend የሚደረጉ አሰራሮች አሉ። አንዳንድ ሀገሮች ያገለገለ እቃ totally ወደ ሀገራቸው እንዳይገባ የሚከለክሉበት ሁኔታ አለ። ይህ of course መነሻው እንድታውቁት እንጂ የፖሊሲ issue ነው። ጉምሩክ ሊከለክል አይችልም። ያገለገለ እቃ ወደ ሀገር ውስጥ መግባት አይችልም ብሎ ሊገድብ ሊከለክል የሚችልበት የሕግ መሰረት የለውም። ነገር ግን እንደ ፖሊሲ አንዳንድ ሀገሮች ያገለገለ እቃ ወደ ሀገራቸው እንዳይገባ የሚከለክሉበት ሁኔታ አለ። ሁለተኛ ሌሎች ሀገሮች ደግሞ የተወሰኑት ሀገሮች ደግሞ በተለይ ተሽከርካሪን የተወሰነ ዓመት ብቻ ያገለገለ ብለው ይገድባሉ። ይህም ፖሊሲያቸው ነው። ምንም አሮጌ እንዳይገባ የሚከለክሉ አሉ፣ የተወሰነ የሚገድቡ አሉ። ሰፋ ያለ ደግሞ የማይከለክሉ ደግሞ እንደ ኢትዮጵያ ያሉ ሀገሮች አሉ። So የኛ ሀገር context ረጅም ዓመት ያገለገለ፣ totally ይዞታቸው የተቀየረ፣ እጅግ በጣም ያገለገሉ እቃዎችና ተሽከርካሪዎች ወደ ሀገር ውስጥ ይገባሉ። ይሄ ፈተና ደግሞ ከኛ ሀገር የታክስ ስርዓት ጋር በዓለም አቀፍ ደረጃ ፈተና ነው። ያገለገሉ እቃዎች ዋጋ አተማመን ስርዓት፣ ቀረጥና ታክስ አሰባሰብ ስርዓት። ይሄ ፈተና ደግሞ ለእኛ የበለጠ ፈተና ነው፣ ከኛ context ብዙ gap ኦች ስላሉብን ማለት ነው። ስለዚህ ይህንን እንደ መፍትሄ ተደርጎ የተወሰደው ነባሩ ህጎች በአዋጅ የተቀመጠ ባይሆንም በመመሪያ የተቀመጡት የዋጋ አተማመን ስርዓቶቻችን እንዴት ቀረጥና ታክስ ማስከፈያ ዋጋን ልወስን የሚለው ለእቃ flat rate 30% ይቀነስ የነበረበት መመሪያ አለ። አሁን እየተነሳ ያለው ስለ እቃ ማንም አንስቶ አያውቅም። ነገር ግን ማንኛውም ያገለገለ እቃ 30% flat rate 10 ዓመት የሚያገልግል፣ አንድ ዓመት የሚያገልግል ላገለገሉ እቃዎች 30% የሚቀነስበት መመሪያ ላይ እንደነበረ፣ ሁለተኛ ተሽከርካሪዎች ደግሞ ያገለገሉ ተሽከርካሪዎች ከ10 እስከ 30% እርጅና ቅናሽ በተመሳሳይ ሞዴል የዚያ ተሽከርካሪ type ከአዲሱ ላይ ተወስዶ አንድ ዓመት ያገለገለ ከሆነ 10%፣ 2 ዓመት ያገለገለ ከሆነ 3%፣ 3 ዓመትና ከዚያ በላይ ያገለገለ ከሆነ ደግሞ 30% የእርጅና ቅናሽ እየተደረገ ሲተገበር እንደኖረ ያው ሁላችሁም ሁሉም ሰው የሚያውቀው ነው ማለት ነው። ግን why 10%፣ why 20%፣ why 30% ግን ህግ የለውም። ችግሩን ያቃልል ከሆነ ተብሎ የተቀመጠ arbitrary number ካልሆነ በቀር ማለት ነው። ለምን 30% ላይ አስቆመ? Why not 40፣ 50 እያለ 10 ዓመት ካገለገለ ወይም 20 ዓመት ካገለገለ ደግሞ ቀረጥና ታክስ አልሰበስብም የሚባልበት ሁኔታ ለምን አይኖርም? ጥያቄው መነሳት ካለበት የሆነ ቦታ ላይ ትናንት እንዲህ ስለነበረ ዛሬ እንደዚህ አልሆነም የሚለው አይደለም። ችግሩን ለማቃለል ተደርጎ የተቀመጠ ነው። Totally ስህተት ነው የሚል ድምዳሜ አይደለም እያነሳ ያለው። ግን ያገለገሉ እቃዎችን መከልከል እስካልቻልክ ድረስ በህግ treat የምታደርግበት ደግሞ tool ያስፈልጋል። As a tool ይህ ሲተገበር ቆይቷል። ሌላው የዚህ አተገባበር ላይ ያለው መሰረታዊ ችግር አንደኛ really ያገለገሉ ስለመሆናቸው በህግ ያስቀመጥነው ነገር ደግሞ የለም በግልጽ። ለምሳሌ አንድ ተሽከርካሪ አገልግሏል ስንል ምንድን ነው መለኪያው? ከፍተኛ የሆነ ለስነ ምግባር ብልሽት፣ ለ corruption በር የከፈተ ሳይሆን ልቅ የሆነ አሰራር ስርዓት ነው ያለው። በግልጽ ማስቀመጥ የሚያስፈልገው ማለት ነው። System ኡ corrupted የሆነ ነው። ያገለገሉ እቃዎች ላይ ለምሳሌ እቃዎችን ብንወስድ አንድ ጄኔሬተር ወደ ሀገር ውስጥ ቢያስገባ አንድ አስመጪ ያገለገለ ነው የሚለው አካሉ ላይ የተጻፈ ነገር የለውም። ስለዚህ አንድ የኛ የጉምሩክ ፈታሽ ያገለገለ መሆኑ ይታወቅ ብሎ ብቻ የፍተሻ ሪፖርት ስላቀረበ ብቻ 30% የመንግስት ቀረጥና ታክስ forgone የሚደረግበት አሰራር ነው ያለ። እንግዲህ ይሄ ምንም check የምታደርግበት የምትቆጣጠርበት መንገድ የሌለ ማለት ነው። አንዱ ይሄ ነው። ስለዚህ በሰዎች ይሁንታ ላይ የተመሰረተ ነው። ሁለተኛ ይህንኑ ጄኔሬተር አዲስ የሚያስገቡት ጋር የሚኖረውን variation ማየት ከቀረጥና ታክስ angle ነው still የማነሳው፣ ሰፊ ነው። ትክክለኛነቱን የምናረጋግጥበት አሰራር የለንም፣ weak ነው። አዲስ የሚያመጡትን ደግሞ በከፍተኛ ሁኔታ discourage የሚያደርግ ገበያ ላይ የሚፈጠረውን ውድድር totally የሚያዛባ ነው ማለት ነው አሰራራችን ላይ። ሁለተኛው ተሽከርካሪዎችን ስናይ በተመሳሳይ መሰረታዊ ችግር አለባቸው ተሽከርካሪዎችን ማለት ነው። አንደኛ ለእኛ የሚቀርብልን ዋጋ እጅግ በጣም under ዋጋ ነው። ዋጋቸው under invoice ነው። 2000፣ 3000፣ 5000 ዶላር በጎማ ዋጋ መኪና ተገዛ ተብሎ ወደ ሀገር ውስጥ የሚገባበት ሀገር ላይ ነው ያለነው። ጥያቄው መሆን ያለበት እኔ ይህንን እቃ ያገለገለም ይሁን አዲስ የገዛሁት ዋጋ ትክክለኛ ዋጋ ይህ ነው ተብሎ ቅድም ባነሳሁት የዋጋ አተማመን መርህ መሰረት የ transaction value ወይም የግብይት ዋጋዬ ትክክል ነው ብሎ burden of proof ን ወስዶ ማሳመን ያስመጪው ድርሻ ነው። ግን ያ አይደለም የሚመጣው፣ በዝቅተኛ ዋጋ ነው። ሁለተኛ ያገለገለ ስለመሆኑ test የሚደረግባቸው tool ኦች weak ናቸው። እንደ mechanism እየተጠቀምን ያለ ነው። አንደኛ ያገለገለ ከሆነ ተሽከርካሪ ከተገዛበት ሀገር የባለቤትነት መታወቂያ ወይም ሊብሬ ይቅረብልን ነው የምንለው፣ which is የሌላ ሀገር document፣ የሌላ ሀገር document። ይሄ ደግሞ totally ለማጭበርበር fake ለማድረግ የተጋለጠ፣ check የማታደርገው የላኪው ሀገር የሻጩ ሀገር ይሁንም አይሁንም check የምታደርግበት mechanism የለም። ዝም ብሎ ራስን ይሄ document ቀርቧል ለማለት ብቻ ካልሆነ በቀር ይሄ ተሽከርካሪ በእርግጥ 2 ዓመት አገልግሏል፣ 3 ዓመት አገልግሏል የሚል ልናረጋግጠው የሚችል ነገር የለም። አንዱ ይሄ ነው ከ document አንጻር። ሁለተኛው የሚቀርብልን እና እንደ ማረጋገጫ ተደርጎ እየተወሰደ ያለው የተሽከርካሪው የተነዳበት ኪሎ ሜትር ነው፣ gauge ተብሎ የሚጠራው ማለት ነው። ስለዚህ odometer ኡን ስታየው አንደኛ parameter የለውም። ምን ያክል ኪሎ ሜትር የተነዳ ነው፣ ምን ያክል አገልግሏል የሚባለው የሚለው ነገር የለውም፣ ሕግ የለም። እንዳልኳችሁ ዓለም አቀፍ challenge ነው። የትኞቹም ሀገሮች የሚቸገሩበት ጉዳይ ስለሆነ ማለት ነው። ሁለተኛው እሱ ብቻ ሳይሆን gauge ኡን የፈለገውን ያክል reverse አድርገው የፈለጉትን ያክል ኪሎ ሜትር እንዲቆጥር ማድረግ ይቻላል። ዜሮ ማድረግም ይቻላል፣ ብዙ እንዲቆጥር ማድረግ ይቻላል። ይሄ ያው anywhere የሚነገር ነው፣ technical ሊሆን ይችላል። ግን gauge ትክክለኛ የተሽከርካሪውን ያገለገለ ስለመሆኑ ሊያመላክት ይችል ይሆናል። ግን ምን ያክል ጊዜ የተነዳ ነው የሚለውን፣ ምን ያክል ያገለገለ ነው የሚለውን ማረጋገጥ የማይቻልበት ሁኔታ ነው ያለው። ከዚያ ውጭ ያለው እንግዲህ በምልከታ ነው፣ በማየት። ስለዚህ በማየት ደግሞ በአብዛኛው ሲፈለግ ዱባይ ላይ ወይንም ወደ ሀገር ውስጥ ከመግባቱ በፊት የተለያዩ እድሳቶች ያደርጉለታል፣ የተለያዩ ማስተካከያዎች ይደረጉለታል። ስለዚህ ቀለም ስለተቀባ ወይንም የሆነ ቦታ ስለተፋቀ በሙያው ላይ ያልተሰማራ አካል ይህንን ያገለገለ ነው ያገለገለ አይደለም የሚለው ለ subjectivity totally እየተጋለጠ ነው። ስለዚህ በአሰራር ደረጃ መሰረታዊ ችግር ክፍተት ያለበት ሆኖ ነው ያገኘነው ማለት ነው። አሰራር ሆኖ የቆየበት ሁኔታ አለ። አሰራሩን ስናየው ደግሞ totally ለገዢው፣ ለሕዝቡ፣ ለተጠቃሚው የሚውል ሳይሆን በመሀል ላይ የመንግስትን ቀረጥና ታክስ ለማሳነስ ለሚደረጉ ጥረቶች፣ ለ corruption በር የከፈተ፣ በተጨባጭም 1 ዓመት ያገለገለ፣ 2 ዓመት ያገለገለ ተብሎ የሚለቀቁ እቃዎችንም ስናይ ምንም ያላገለገሉ ሆኖ የምናገኝበት ሁኔታ ነው ያለውና ይሄ አሰራሩ totally ችግር ያለበት እንደሆነ አይተናል። ስለዚህ እኛ አሁን ያለነው የለውጥ ሂደት ላይ ነው ያለው ተቋሙ። የነበሩትን ነገሮች ይዞ መቀጠል ጉዳይ አይደለም። አንዱን የማስደሰት ሌላውን የማስከፋትም ጉዳይ አይደለም። ወይንም በተጠቃሚው ላይ ተገቢ ያልሆነ የታክስ ጫና የመጣል intention የለውም። የህጉ መሰረት የጉምሩክ የቀረጥና ታክስ ማስከፊያ ዋጋ አተማመን ስርዓትን በአግባቡ የመተግበር ጉዳይ ነው ማለት ነው። ፈተና ውስጥ ሆኖ በነበረበት ማስተናገዱ ግን ተገቢ ስላልሆነና ፍትሐዊም ስላልሆነ በዓለም አቀፍ አሰራሩ መርህ መሰረት የዋጋ አተማመን ስርዓት ተከትለን መወሰን አለብን። ስለዚህ የእርጅናን በ objective በሆነ በሚለካ በሚሰፈር ነገር ማረጋገጥ ካልቻል እርጅና ቅናሽ ብለን በመርህ ደረጃ ልናስቀምጠው የሚገባ ጉዳይ አይደለም የሚል ታሳቢ ሊደረግ ይገባል ማለት ነው። ስለዚህ ማንኛውም አስመጪ ወይንም ተገልጋይ ያገለገሉ ተሽከርካሪዎች፣ እቃዎች ጉምሩክ ቀረጥና ታክስ ጨመረ የሚለው አስተሳሰቡ ትክክል አይደለም። የተለየ ቀረጥና ታክስ አልተጨመረም። ቁም ነገሩ ያገለገሉ እቃዎችና ተሽከርካሪዎች ያገለገሉ ስለመሆናቸው objective የሆነ evidence የሚቀርብበት ሁኔታ ስለሌለ በሕግ ዓለም አቀፋዊ አሰራር የሌለውን ነገር በሕግ አስቀምጠን ያገለገሉ እቃዎች በዚህ ይስተናገዳሉ ብለን የምናስቀምጥበት ትክክል ስላልሆነ በርካታ ማሻሻያ ያደረግን እዚህ ብቻ አይደለም፣ ይህን article ብቻ አይደለም። የጉምሩክ አዋጅን እኮ እያሻሻለ ነው። ሌሎች በጣም በርካታ ክፍተት ያለባቸው እኮ ይህ እኮ እንደ ሀገር የተገመገመ ጉዳይ ነው። የሆነ ቦታ ላይ ብቻ ያነጣጠረ ነገር አይደለም። ለውጥ ከተባለ መስተካከል ያለባቸው፣ በመርህ ላይ ያልተመሰረቱ ህጎችም ከሆኑ እነሱ ህጎች መሻሻል ያለባቸው እንደሆነ ታምኖበታል በኮሚሽኑ ማለት። ስለዚህ ኮሚሽኑ እያደረገ ያለው የህግ ማዕቀፎችን ማሻሻል ሲባል የሆነ አካልን ለማስደሰት ወይም የሆነ አካልን ለማስከፋት ሳይሆን ህጎቹ በዓለም አቀፍ አሰራር ስታንዳርድ መሰረት መሆን እንዳለባቸው ታምኖበት እሱን የተከተለ እንዲሆን ከማድረግ አንጻር ነው። ከዚህ ጋር ተያይዞ እንግዲህ መመሪያው 158 ላይ አንቀጽ 17 ነው። ይሄ ያገለገሉ እቃዎች ላይ የእርጅና ቅናሽ ተብሎ ሲሰራበት የነበረው ተቋርጧል የሚለው ማለት ነው። ስለዚህ ይህ ማለት ምን ማለት ነው? የዋጋ አተማመን ስርዓቱ እቃዎች ወደ ሀገር ውስጥ ሲገቡ ባሉበት ሁኔታ በሚቀርቡ justification ኖች የሚስተናገድ እንጂ at face value 10%፣ 20%፣ 30% ይቀነሳል የሚል የህግ ማዕቀፍ ልናስቀምጥ የሚያስገድድ ህግ ባለመኖሩ የተነሳ ጉዳይ እንደሆነ ነው። አንድ ህግ ሲቀየር ተገማች መሆን አለበት። ትክክል ነው። ኮሚሽኑም አይቷል። ሚኒስቴር መስሪያ ቤቱ መመሪያው ሲወጣ የሽግግር ጊዜ ሊቀመጥለት ይገባል። Basically የነበረውን አሰራር ታሳቢ አድርገው ወደ ሀገር ውስጥ በማስገባት ላይ ያሉ የጫኑ፣ ሀገር ውስጥም የደረሱ ተሽከርካሪዎችም ሌሎችም እቃዎችም ስላሉ በነበረው ህግ treat መደረግ መቻል አለባቸው። ይህንን ጥፋት አይደለም፣ ህግ ነው ማሻሻያ ያደረግነው። ያጭበረበረ አካል የለም። የህግ ማሻሻያው ደግሞ መተግበር ያለበት ህጉን አውቆ በዚያ ህግ እንደሚገዛ አውቆ ማስመጣት ያለበት መሆኑ ከግምት ውስጥ ገብቶ በሂደት ላይ ያሉ ጭነቶች፣ ሀገር ውስጥ የደረሱ፣ ወደቦች ላይ የደረሱ ያገለገሉ ተሽከርካሪዎች እና እቃዎች በነበረው የዋጋ አተማመን መመሪያ 111/2008 መሰረት የሚስተናገዱበት አግባብ circular ተላልፏል ለሁሉም ቅርንጫፍ ጽሕፈት ቤቶቻችን ማለት ነው። ስለዚህ በአሁኑ ሰዓት በእነዚህ ባገለገሉ እቃዎች ላይ የተጨመረ ቀረጥና ታክስ የለም። ይሄ ተጠቃሚው ህብረተሰብ፣ ገዢው ወይም አስመጪው ወይም በዚህ ዙሪያ ላይ የተሰማራ ማንኛውም አካል በግልጽ ሊገነዘበው የሚገባ ይሄንን ነው ማለት ነው። ጉምሩክ የጨመረው ተጨማሪ ቀረጥና ታክስ የለም። ነገር ግን ከአገለገሉ እቃዎች ወደ ሀገር ውስጥ ሲገቡ የሚስተናገዱበት ሁኔታ ግን ቅድም በዝርዝር በተገለጸው አግባብ ያገለገለ የሚለውን በሰው ሀገር ላይ ስለነበረ እቃ እዚህ ሆኖ ማወቅ ስለማይቻል ሲከተሉት የነበረውን የ accounting principle በየትኛው የ depreciation method ምን ያክል depreciate አድርጓል የሚለውን proof ማድረግ ስለማይቻል ይሄ በዚህ በህግ ደረጃ እንደዚህ ማስቀመጡ ተገቢ አይደለም ተብሎ የተነሳ እንደሆነ ነው መግለጽ የሚቻለው ማለት ነው። Economically ይታወቃል። እንግዲህ አንደኛ የነዳጅ የለንም እንደ ሀገር፣ የነዳጅ ፍጆታቸው ከፍተኛ ነው እነዚህ ያገለገሉ ተሽከርካሪዎች። ሁለተኛ ያገለገሉ ከመሆናቸው አንጻር እንግዲህ በጥናት የሚያሳዩት 3 ዓመት እና ከዚያ በላይ የተነዱ በተለይ ተሽከርካሪዎች የ maintenance cost ኣቸው high ነው፣ ይመላለሳሉ ማለት ነው ወደ ጋራጅ። ስለዚህ ለመለዋወጫ የሚወጣው hard currency ከፍተኛ ይሆናል ማለት ነው። ያገለገሉ በመሆናቸው ከፍተኛ የሆነ የመለዋወጫ ፍላጎት ስለሚኖር so ለመለዋወጫ የሚወጣው ወጪ ከፍተኛ ነው። ሶስተኛው አደጋ ጋር የተገናኘ ያው ያገለገለ ከሆነ እንደ አዲሱ serve አያደርግም፣ ሌላ ሀገር አገልግሏል። ስለዚህ ከኛ መንገድ ሁኔታዎች ጋር፣ ከኛ የአየር ንብረት ጋር፣ ከኛ አጠቃላይ የአጠቃቀም ሁኔታዎች ጋር በተገናዘበ ሁኔታ ላይሆን ይችላል። ስለዚህ የአደጋ ምንጭም የትራፊክ አደጋዎችም መንስኤዎች ይሆናሉ። በአገር ውስጥ የደረሱትን በጉዞ ላይ ያሉት ምንም የዋጋ ጭማሪ ሊያስመጣ የሚችል 5 ሳንቲም የቀረጥና ታክስ ጭማሪ አልተደረገም። መመሪያው ተግባራዊ የሚሆነው መመሪያው ከጸደቀ በኋላ የባንክ ፍቃድ አግኝተው ግዢ ተፈጽሞባቸው ወደ ሀገር ውስጥ በሚመጡ ያገለገሉ ተሽከርካሪዎችና እቃዎች ላይ ነው። ስለዚህ ዛሬ ላይ ሆነን ስለ ዋጋ ጭማሪ የምናነሳ ከሆነ እንግዲህ የስግብግብ ነጋዴዎች ባህሪ ሊሆን ይችላል እንጂ አንድ አስመጪ ወይም ነጋዴ በዚያ ተሽከርካሪ ላይ በተጨባጭ ምን ያክል cost incur አደረግኩበት፣ profit margin ኤ ምን ያክል መሆን መቻል አለበት የሚለውን ነው ጤናማ የሆነ የንግድ ስርዓት የሚባል። ከዚያ ውጭ ግን እንዲሁ በሚናፈስ ወሬ ተነስቶ ሸማቹም በዚህ ደረጃ መወናበድ የለበትም። ሻጩም ቢሆን ተገቢ ያልሆነ ትርፍ ለማጋበስ ያልተጨመረን ቀረጥና ታክስ እንዲሁ ዝም ብሎ በአሉባልታ ተነስቶ መጨመር ተገቢ ነው የሚል እምነት የለንም ማለት ነው።